ማዘር ያካብዳሉ እንዴ? ምንድን ነው አዲስ አበባ አይደል የምትሄደው ምናምን አለ። ከዛ ምንም ነገር አላለችም። አይ ልጄ ብቻ ነው ያለችው። ምክንያት አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁኝ። ገና ከጅምሩ ሆድ እየባሰኝ ነው። ወደ ስደት ስንመጣ ብዙዎቻችን የሆነ የሆነ ነገርን ወደኋላ ተመልሰን ላለማየት ወስነን ምናምን ነገሮች ነገ አዲስ መንገድ ይመጣል ብለን ነዋ። እኔ ወደ ስደት ልመጣ process ጨረስኩኝና በድንገት ቶሎ ነበር process ያለቀው። ከዛ የበረራ የቀን ደርሶ ተጠራሁኝ፣ ቪዛ የመጣው ማለት ነው። ወደ አዲስ አበባ ከክፍለ ሀገር ሊሄድ ስል ማዘር መናኸሪያ እናቴ ማለት ነው ከክፍለ ሀገር ወደ አዲስ አበባ ልመጣ ባስ ላይ ልትሸኘኝ ባስ ላይ መጣች እና በጣም መቋቋም አልቻለችም። እንደሄድ ፍላጎት አልነበራትም እና እንደው በቃ ብዙ ችግር አሳልፈናል። ያኔ እኔ ወደ ስደት የመምጣት ሀሳቡ ከመምጣቱ በፊት ብዙ የማይታለፉ የተባሉ ቀኖችን አሳልፈናል፣ እንደ family ማለት ነው። ከዛ እኔ መሄድ አለብኝ። ሁል ጊዜ የሚደክማችሁ ነገር የለም። በጣም ነገሮች ሲያደክሟችሁ እናቴ በቃ እኔ መሄድ አለብኝ ስል እንደው ልጅ ይቅርብኝ፣ ሁሉም ነገር ይቅርብኝና በችግር አብረን እዛው በችግራችን አላህ እንዳለልን እንኖራለን ምናምን ትል ነበርና ከሁሉም የሚከብደው በጣም የሚከብዳችሁ ነገር በህይወታችሁ ምንድን ነው? ብዙ ነገር ለምዳችሁ አግኝቶ ማጣት የሚባለው ነገር የለም። ብዙ ደረጃ የነበራት ብዙ ነገር ያየች እናታችሁ በህይወቷ ለብዙ ሰው ደራሽ የነበረች እናታችሁ ድንገት ብዙ ነገሮች ተመሰቃቅለውባት የከፋ ኑሮ ውስጥ ስትኖር ስታዩዋት፣ በዛ ላይ ደግሞ ያንን ነገር መቀየር አለመቻላችሁ እንትን የሚላችሁ የለም። የዛኔ በቃ እኔ ማየት አልፈልግም፣ እናቴ ስትከፋ ማየት አልፈልግም። እንደዛም በቃ ስደት ምርጫ አደረኩኝና በቃ ወደ ስደት ጉዞ ጀመርኩ ማለት ነው። እና ከዚህ ሁሉ የማረሳው ቀን መቼ እንደሆነ ታውቃላችሁ? መናኸሪያ ልትሸኘኝ በጣም አለቀሰች። በጣም እኔ እሷ እንዳለማየት፣ ምክንያቱም መሄድ አለብኝ ግዴታ ነው። የመቅረት ሀሳብ የመቀየር አልፈልግምም አልችልምም። መጨረሻ ሰዓት ላይ ስለሆነ ለ flight ለበረራ የተጠራሁበት ጊዜ ስለነበር ማለት ነው። ከዛ እኔ ፊቴን ወደ እንትኑ ዙሬ እሷ በጣም እንትን ትላለች። ከዛ ረዳቱ ምን እንዳለች ታውቃላችሁ? ማዘር ያካብዳሉ እንዴ? ምንድን ነው አዲስ አበባ አይደል የምትሄደው ምናምን አለ። ከዛ ምንም ነገር አላለችም። አይ ልጄ ብቻ ነው ያለችው። ምክንያቱም ሆዳችን ውስጥ ያለውን ቤታችን ውስጥ ያለውን እናቴ ለምን እንደዛ እንደምታለቅስ ያለውን ነገር የምታውቀው እሷና እኔ እና ያው የቤተሰቦቻችን አካሎች ናቸው እንጂ እንደዚህ ለቅሶንም ወድ አይነት ሰው አይደለሁም። እኔ በባህሬ ማንም ሰው ወዶ አያለቅስም። ግን የሆነ በጣም የተመሰቃቀለ ኑሮ ውስጥ ቤታችን እየኖር ግን ማንም ሰው በዙሪያ ያሉ ጓደኞቼ ራሱ አያውቁም ነበረ። የሀብታም ልጅ እንደሆንኩ ስለነበር የሚያውቁት። ያንን የተበለሻሸ ህይወት ቤታችን ውስጥ ምንም አይነት ነገር ዜሮ ታውቃላችሁ፣ ሁሉም ነገር ተራግፎ ግን አልሐምዱሊላህ አሁን ላይ ከበፊቱም ቦታ ላይ ባትሆንም ባንሆንም እንደ family ደስ የሚል ህይወት ላይ ነው ያሉት። ግን ያ ሁሉ ነገር አልፎ ነገሮች ተስተካክለው ሁላችንም ያው ብዙ ትንንሾች ነበርና አብዛኞቻችን፣ ያ ሁሉ ነገር አልፎ ግን እኔ አሁንም ወደ ሀገር መግባት ሳስብ ለምን እንደሆነ ግራ አይራመድም። አልሐምዱሊላህ ደህና እየሰራችሁ፣ ደስተኛ የሆናችሁ፣ ቤተሰብ መስረታችሁ እየኖራችሁ ግን በየሰዓቱ ምን እንትን እንደሚል ታውቃላችሁ? ምን ሰላሜ እንደሚነሳኝ። ያኔ መናኸሪያ ስትሸኘኝ ያለቀሰችው እንባ መቼ ነው አግኝቻት አግኝታኝ ያንን ነገር ያኔ ስላስለቀስኩሽ አፍ በይኝ እናቴ የምላት ማለት ነው። ምናልባት ይህን ቪዲዮ ልታየው ትችላለች። ያው እሷ ስልክ ባትጠቀም ቤት ልጆች ስላሉ፣ እህቶቼ ስላሉ፣ ወንድሞቼ እህቶቼ የወንድሞቼ ልጆች አሉ እና በእነሱ ምክንያት በእነሱ ስልክ ምናልባት ሊያሳዩት ይችላሉ። ይህን ቪዲዮ ካየሽው ሁሌም እላታለሁ በስልክ፣ ምድር ላይ ያንቺ ጀግና ማናት ብባል እናቴ ነው የምለው። ብዙ መስዋዕትነት ከፍላ ብዙ ነገሮችን ለእኛ ስትል በጣም ብዙ ነገሮች ተብላለች። የብዙ ሰው ዓይን የብዙ ሰው ፊት ገርፏታል። የማይታለፉ የሚመስሉ ቀናትን ብዙ ነገሮችን ተፈትናለች። ከልጅነቷ ጀምራ አልሐምዱሊላ አሁን እስከምንደርስ። አሁንም ቢሆን ግን በጣም የማይደክም ሰው ታውቃላችሁ? የማይደክሙ እርበቃኝ የማይላችሁ እኛን አሳድጋ ትዳር ይዘን ወልደን በቃ ለቤታችን መሰረት የህይወታችን መብራት ለእኛ ለእኔ ለወንድሞቼ ለእህቶቼ አልፎ ለትዳር አጋሮቻችን ጭምር እንደ እናት እንደ እህት እንደ ጓደኛ ብዙ ነገር እንትን የሚል ብዙ ውረዶችን ብዙ ምናልባት ያለ መረዳት ብዙ ነገር ጫና እየደረሰበት ግን ለልጆቼ ከሆነ ሁሉንም እችላለሁ ብሎ ነገሮችን የሚቋቋም ሰው ታውቃላችሁ? እንደዛች አይነት ጀግና ሴት የህይወቴ በዚህ በምድር ላይ ከማውቃቸው ብዙ በየሚዲያውም በህይወት አጋጣሚም የምታዩት ውይ ከሊት ጀግና ናት የሚባል ሰው ልትሰሙ ትችላላችሁ። ግን አይገርምም? የኔ እናት ከሁሉም ትለያለች። ይህን የምለው ወላሂ ከልቤ ነው። ብዙ ነገሮችን ታግሳ ብዙ ነገሮችን ብዙ የህይወት ፈተናዎችን ተወጥታ እዚህ አድርሳናለች። አሁንም አላህ ሀያቷን ረጅም አድርጎት በአካል አግኝቻት እናቴ አፉ በይኝ ያኔ ስላስከፋሁሽ ብላት፣ ያኔ እንድታለቅሺ ምክንያት ስለሆንኩብሽ ብላት ደስታዬ ነው። ሁሌ ምን ትለኛለች መሰላችሁ? የክፉ ቀኔ ነሽ ትለኛለች። እና ለምን የክፉ ቀኔ ነሽ እንደምትል ታውቃላችሁ? ህይወት ፊቷን ባዞረችብን ጊዜ እቤት ውስጥ ትንሽ ትንሽ እኔና የእኔ ታላቅ ነበር። የህይወት ያው ትንንሾቹ ቢሰቃዩም ቢንገላቱም ግን ደግሞ ትልቅ ጫና የነበረው ከሁለታችን ላይ ነበርና አንደኛው ታላቄ ወንድ ስለነበር መኪና ተከትሎ ይሄዳል፣ ምን ይላል፣ ብዙ ስቃይ አሳልፎ ቤት ውስጥ ያለውን ስቃይና መከራ እኔ ነበርኩ ከእናቴ እኩል የምጋፈጠው። ህፃናቶች እህቶቼ የነበሩ እንደ እናት አዝዬ ብዙ ነገር ሆኜ ያው ቤተሰብ ሲለያይ በጣም ከባድ ነው እና ያው ሁሉ ጊዜ ከባድ ከባድ ነው የማይታለፍ የመሰለውን ጊዜ አልፈን አሁን ላይ እንደ ቤተሰብ አልሐምዱሊላ ተሰባስበው በስልክ ሳገኛቸው እጅግ በጣም ያልፍ ነበር እንዴ፣ እንደዚህ ሊሆን ነበር እንዴ ያን ሁሉ ነገር ያ ሁሉ ስቃይ፣ ያ ሁሉ ነገር ያሳልፍነው እንደዚህ ለሚቀየረው ነበር። አልሐምዱሊላህ እላለሁኝ። በዛ በተከፋችበት ጊዜ፣ ባዘነችበት ጊዜ እናቴ የሆነ ነገር ሆነ እንኳን ያላመለጠችኝ እና እምላችኋለሁኝ። አሁን ግን እንዴት ልመለስ? እንደ ቀልድ የወጣሁበት የስደት መንገድ ላለፉት 10 ዓመታት የወጣሁት ወደ ስደት ስሄድ ትንሽ እንኳን ካለንበት ኑሮ ብንለወጥ አይነት ሀሳብ ይዤ ነበረ። ግን ያው የሚጎትቷቸው ነገሮች አሉ አይደለም። አልሐምዱሊላህ አሁን ካለሁበት ደረጃ ደርሻለሁኝ። ግን ደግሞ እንዴት ልመለስ? ስደት ስንወጣው ነው እንጂ ቀላል፣ ስንመለስ መመለሻው መንገድ በጣም ነው የሚጠፋን። እኔ ብቻ ሳልሆን ብዙዎቻችን ነን። ያው ለራሳችን መተዳደሪያ ሳይኖረን ቀርቶ እኮ አይደለም፣ ግን ለምን እንደሆን ባላውቅም ለመመለስ በጣም ይቸግረናል። እኔ እንጃ። ብቻ ለቻናሌ አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ ተነፋረቅኩባችኋ። በእርግጥ ማልቀስ የምወድ ሴት አልነበርኩም፣ ግን ደግሞ በህይወታችሁ በልጅነት ጉልበታችሁ ባልጠነከረ አይምሯችሁ ባልጠነከረ ጉልበታችሁ ብዙ ነገሮችን ታሳልፉና ነገሮች ካለፉ በኋላ ወደኋላ መለስ ብላችሁ ስታስታውሳቸው ይሄ ነገር እውነት እዚህ ውስጥ ነበርኩ እኔ ብላችሁ ታስባላችሁና አልሐምዱሊላህ የኔ የዘመኔ የህይወቴ ወደፊትም ከሚመጡትም ካለፉትም ሰዎች ከማውቃቸው ሁሉ ጀግናዎቹ እናቴ ናት። የእኔ ጀግና